መሠረቶቹ በተቀደሱ ተራሮች ናቸው። ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮንን ደጆች ይወዳቸዋል። የእግዚአብሔር ከተማ ሆይ በአንቺ የተከበረ ነገር ይባላል። የሚያውቁኝን ረዓብንና ባቢሎንን አስባቸዋለሁ። እነሆ ፍልስጤማውያን፣ ጢሮስም የኢትዮጵያም ሕዝብ እነዚህ በዚያ ተወለዱ። ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ፣ እርሱ ራሱም ልዑል መሠረታት። እግዚአብሔር ለሕዝቡ በውስጧም ለተወለዱት አለቆቿ በመጽሐፍ ይነግራቸዋል። በአንቺ የሚኖሩ ሁሉ ደስ እንደሚላቸው ይነግራቸዋል ይላል መዝሙረኛው ቅዱስ ዳዊት መዝሙር 86 ከቁጥር 1 እስከ 7 ድረስ። በጣም በኢትዮጵያ ምድር መዝሙረ ዳዊትን አባቶቻችን ይወዱታል፣ ይደግሙታል፣ ይጸልዩታል። መዝሙረ ዳዊትን ካህናት ሰኞ 30 ምዕራፍ፣ ማክሰኞ 30 ምዕራፍ፣ ሮብ 20 ምዕራፍ፣ ሐሙስ 30 ምዕራፍ፣ አርብ 20 ምዕራፍ፣ ቅዳሜ 20 ምዕራፍ፣ እሁድ ደግሞ የነቢያትን ጸሎት ይጸልያሉ። ይህ ልምድ በእኛ ከአብዮቱ ትውልድ ወደዚህ ባለ ነው በብዙዎቻችን ላይ የለም። ከማውቃቸውና ከምቀርባቸው ወዳጆቼ ብቻ ሳይሆን በቅድስት ሥላሴ መንፈሳዊ ኮሌጅ አብረውኝ ከተማሩት ጋር ከምቀራረባቸው ይህን ልምድ ብዙዎቹ ጋር አላየሁም። አባቶቻችን ዳዊትን እንደ ምግብ መያዣ በጀርባቸው እንደ ዘመናዊ ቦርሳ አንጠልጥለው ፋሽን እንደምንለው ከፈረንጅ እንደምንመለከተው የተወሰኑ እቃዎች የመያዣ በአንድ ትከሻ በኩል ዞሮ በአንድ ጎን የሚደረገው አይነት ትንንሽ ቦርሳ ዳዊትን አስተካክለው ዳዊትን ከነማህደሩ በቆዳ ሰርተው የቆዳ ብራና ጽፈው አጽፈው ደርሰው ይዘውት ይሄዳሉ። በገቡበት፣ በተቀመጡበት፣ በተኙበት፣ በወጡበት ከተማም ሆነ በአውሮፕላን፣ በመርከብ ሆነ በባቡር፣ በመኪናም ሆነ በእግር በሚሽከረከሩበት ቦታ ሁሉ አረፍ ሲሉ ወይ ሲሄዱ አመቺ በሆነ ቦታ ላይ ሁሉ ዳዊትን ይደግማሉ። ዳዊትን መድገም የንጉሥን ቃል መለማመድ ነው። ወደ ንግስና ይመራል፣ ወደ ክብር፣ ወደ ከፍታ፣ ወደ ልዕልና ይወስዳል። ግን ምን ይደረግ፣ ብዙዎቻችን ልምድ የለንም። እኔም ራሴ ከ10 ምዕራፍ በላይ ለማንበብ ዛሬ ከበደኝ። ከዚያ መካከል ሳነብ ነው ይህን ቃል ያገኘሁት። ዛሬ ሐሙስ ነውና የሚነበበው ከመዝሙር 81 እስከ መዝሙር 110 ድረስ ያለው ነው። ካህናት እንደኛ 30 አይሉትም፣ ሶስት ንጉሥ ነው የሚሉት። አዎ፣ ዳዊትን 150 ምዕራፉን 15 ንጉሥ ብለው ነው የሚጠሩት። 10ሩን ምዕራፍ እንደ አንድ ንጉሥ ይቆጥሩታል። የአንድ ንጉሥ ቃል 10ሩን ምዕራፍ አንድ ነው ይላሉ። በቅርብ ጊዜ እንደሰማሁት ተዝካር ሲኖር፣ ሙት ዓመት መታሰቢያ ሲኖር ካህናት በአገር ቤት በተለይ በአማራ ክልልና በትግራይ ይመስለኛል፣ በሰሜን አካባቢ በተለይ ወይም ደግሞ ኢትዮጵያውያን ንጹሐን ካህናት ባሉበት ቦታ ሁሉ ተዝካርን አንድ ንጉሥ ሳያደርሱ እንደማይበሉ ወይም 10 ምዕራፍ ሳይደግሙ የማንንም ሰው የሙት ዓመት መታሰቢያ እንደማይበሉ ሰማሁ። ክብር ለአባቶቻችን ይገባል። በእውነት ለኢትዮጵያውያን አባቶቻችን ለታላላቆቹ ክብር ይገባቸዋል። ታላላቆች ናቸው። የንጉሥ ዳዊትን መዝሙር የሚዘምር የንግስና ንክኪ ያለው ሰው ነው። ለልዕልና፣ ለከፍታ፣ ለምቾት፣ አዎ ለከፍ ላለ ነገር የሚመች ሰው ነው። ተራ ነገር የማይወድ፣ የተልከሰከሰ ነገር የማይወድ፣ ዝብርቅርቅ ያለ ነገር የማይመቸው፣ ስርዓት፣ ሕግ ደስ የሚያሰኘው፣ ለአምላኩ ለእግዚአብሔር በስርዓትና በሕግ ታዞ የሚኖር ሕዝብ ነው። ይህ ሕዝብ ነው ዳዊት ሲደግም ኢትዮጵያን ሲጠብቅ የነበረው። አሁን 96 ዓመት የሆናቸው በአጋጣሚ ከሁለት ጊዜ አካባቢ በአካል ያገኘኋቸው 91 ዓመታቸው አካባቢ ሲሆን ይሆናል። በሁለተኛው 93 ወይ 92 በኮሮና ሰዓት ነው ያገኘኋቸው። ሂልተን ሆቴል ነበሩ። ከሂልተን ሆቴል ነው ይዘናቸው የእኔ መኪናን ሹፌርና የእሳቸው ሹፌር ተከታትለን 4 ኪሎ የተገናኘ ነው ማለት ነው። ቅድስት ሥላሴ። እኚህ ዶክተር አክሊሉ ሀብቴ 38 ዓመት ያህል አስበውበት አላምጠው ተረጋግተው ሰክነው ከአብዮቱ በኋላ ቁጭ ብለው በ2000 የዛሬ 6-7 ዓመት አካባቢ፣ አዎ፣ ግዙፍ መጽሐፍ ጽፈውልናል። ወደ 600 ገጽ የሆነ የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ታሪክ ከከፍተኛ ትምህርት መስፋፋት ጋር የሚል መጽሐፍ ነው። መጽሐፉ ከ1900 ዳግማዊ ሚኒሊክ የመጀመሪያ ትምህርትን ካስጀመሩበት ጊዜ ጀምሮ እስከ 1928 ጣሊያን እስከገባበት ጊዜ ያለውን ታሪክም ይዟል። ዘመናዊ ትምህርት ሂደቱ እንዴት እንደሆነ፣ ዳግማዊ ሚኒሊክ ካስከፈቱት ትምህርት ቤት በኋላ ተፈሪ መኮንንን ቀዳማዊ ግርማዊ አጼ ኃይለ ሥላሴ እንዴት እንዳስከፈቱት፣ እቴጌ መነን፣ ዊንጌት፣ ኮተቤ፣ ንግድ ስራ ኮሌጅ የመሳሰሉት እንዴት እንደተከፈቱና ተፈሪ መኮንን አልጋ ወራሽ ሳሉ መኳንንቱና መሳፍንቱ በየከተሞቻቸው ከፍተኛ ትምህርት ቤቶች እንዴት መክፈት እንዳለባቸው ያበረታቱ እንደነበረ ያሳያል። ከዚያ በኋላ ታሪኩ ጣሊያን በነበረ ጊዜ የተማሩትን እያሳደደ እየለቀመ ይገድል እንደነበረና ኢትዮጵያዊ እንዳይማር፣ ከተማረም ከአራተኛ ክፍል በላይ እንዳይማር ይገድብ እንደነበረ፣ በኤርትራና በተለያዩ ቦታዎች ላይ በሌላ መጽሐፍ ያገኘሁትን መረጃ በስፋት ባይናገርም ጣሊያን ግን እየለቀመ ይገድል እንደነበረ ጠቅሰዋል። የተማሩትን ምናልባትም የከፍተኛ ትምህርት ድረስ ውጭ ሀገር ሄደው የተማሩትን ማለት ነው። ከዚያ በኋላ ግርማዊ ቀዳማዊ አፄ ኃይለ ሥላሴ ወደ ሀገር ከገቡ በኋላ እንግሊዝ ሀገር 5 ዓመት ከነበራቸው 5 ዓመት ያህል ገደማ እስራኤል፣ ህንድ የመሳሰሉት ሀገሮች በእግረ መንገዳቸውን ሲሄዱ ካዩቸውና ሲመለሱ ከታዘቧቸው እስከ ሱዳን ድረስ በነበሩት ሁሉ ጉዟቸው ዘመናዊ ትምህርት ለኢትዮጵያ ግድ ነው ብለው ደከሙለት። አዎ፣ ዋጋ ከፈሉለት። እና ሁለተኛ ደረጃ ትምህርት ቤቶች ንጉስም ስለሆኑ አዛዥም ስለሆኑ ከእሳቸውም በላይ ስለሌለ ትኩረት በጣም በከፍተኛ ለሁለተኛ ደረጃ ትምህርት ቤቶችና ዩኒቨርሲቲ ኮሌጅ እንዲከፈት፣ ኮሌጆች እንዲስፋፉ የገዛ ገንዘባቸውንና ገንዘብ የሚገኝበትን መንገድ፣ በጀት የሚገኝበትን መንገድ እያፈላለጉ መኳንንቱና መሳፍንቱን እያሳመኑ ሰራተኞቻቸውን፣ ሚኒስቴሮቻቸውን፣ ባለስልጣኖቻቸውን እያስተማሩና ወደ ውጭ እየላኩ ለታላቅ የትምህርት ስልጣኔ ለዘመናዊ ትምህርት መስፋፋት ዋጋ ከፈሉ። አዎ፣ መጽሐፉ ላይ በጣም ድንቅ ነገር አለ። የህዝብ ታሪክ የትምህርት ታሪክ ነው ይላሉ ዶክተር አክሊሉ ሀብቴ። የህዝብ ታሪክ የትምህርት ታሪክ ነው። ህዝብ ከጊዜ ጊዜ፣ ከትውልድ ትውልድ፣ ከዘመን ዘመን ሲሸጋገር ወደ አያቶቹ አያቶች፣ ወደ ልጆች፣ ልጅ ልጆች ወደ ልጅ ልጆች፣ የልጅ ልጆች ወደ ልጅ ልጆች የሚያስተላልፉት ትምህርት ነው፣ እውቀት ነው፣ ስልጣኔን ጥበብን ነው። ኢትዮጵያ ደግሞ በታሪኳ እንደ እድል አፍሪካ ቀንድ ላይ መገኘቷ፣ የቀይ ባህር ዳርቻ የምስራቅ መካከለኛው ምስራቅ ባህር መሸጋገሪያ ወሳኝ ቦታ ላይ የመሆኗ ነገር ምናልባት መስራቾቿ ሀገሪቷን ያቀኗት በምድር ላይ አሉ ከሚባሉ አንበሳና ጀግና የሆኑ ህዝቦች መካከል መሆን ይጠበቅባቸዋል። ምክንያቱም እምብርት የሆነ ቦታ ሊይዝ የሚችለው፣ መካከል የሆነ ቦታ ሊይዝ የሚችለው በዚያ ዘመን አንበሳ የሆነ፣ ጀግና የሆነ፣ የሰለጠነና የኮራ፣ አምላኩን የሚተማመን፣ እግዚአብሔርን የሚፈራና የሚያከብር፣ የስነ ፍጥረት ነገር የገባው፣ የውሃና የመሬት፣ የነፋሳትና የአየር፣ የጉዞና የእንቅስቃሴ መንገድ እንዴት መሆን እንዳለበት የተረዳ ህዝብ ነው። ይህ ከኖህ በኋላ ታሪኩ በሁለተኛነት ምድር ላይ የተከፈተለት ህዝብ በካም በኩል አሳልፎ ካማዊነትንም ሴማዊነትንም ያፌታዊነትንም አቅፎ አለ። ለምሳሌ ያፌታዊነት ስል ታላላቆቼ የአውሮፓ አባታቸው አውሮፓዊ ነው። እኛ ቤት የእኔ ታላላቆች you money እላታለሁ እህቴን፣ በአንድ ሀገር ያለችውን እህቴን እንጂ መሆኗን አባቷ የውጭ ዜጋ መሆኑን ያላውቅም ሳድግ። ከረጅም ጊዜ በኋላ አይደለም፣ ከቅርብ 2-3 ዓመት ወዲህ ነው የገባኝ። እንዴ ክልስ ነሽ እንዴ እያልኩ ተርባታለሁ። በተለይ የምቀርባት አንደኛዋ እህቴን አሁን በሰው ሀገር ዋጋ እየከፈለች ምናልባት አውሮፓውያን ወገኖቿን ብታገኝ ዋጋ ከመክፈል የምትወጣዋ እህቴን ማለት ነው። በጸሎት ካልሆነ በስተቀር በምንም ላግዛት የማልችል አንድ እህት አለችኝ። እና ይቺ እህቴ እኛ ቤት ውስጥ ከአውሮፓ ነው ዝርያዋ፣ ወገኗ፣ አባቷ በኩል። ስለዚህ እሷ ብቻ አይደለችም፣ ታላላቆቼ እንደዚያው ናቸው። ስለዚህ እነዚህ እኛ ቤት ያፌት አለ ማለት ነው። ከዛ በጋብቻ ደግሞ ሴማዊነት አለ።
እዚያ ደግሞ ካማዊ ኩሻዊነት የምንለው ነገር አለ። ስለዚህ ምንም ኢትዮጵያን ከአዲስ አበባ ወጥተን በየክፍለ ሀገሮቹ ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ እያልን መጥቀስ ሳይጠበቅብን እኛ ቤት ውስጥ ብቻ ሴማዊነት፣ ያፌታዊነትና ያዕቆብ ኩሻዊነት ወይም ካማዊነት በህብረትና በመሰናሰል አለ። በጣም የሚገርመው እኛ ቤት አባቴ ሙስሊም፣ የእንጀራ አባቴ ካቶሊክ አውሮፓዊው፣ እናቴ ኦርቶዶክስ፣ ደግሞ የተወሰኑት ከፊል ታላላቆች የሆኑት ከአብዮቱ በኋላ የፕሮቴስታንት አብዮት የጠለፋቸው ከመሆናቸው የተነሳ የፕሮቴስታንት አካላት ነበሩ ናቸው። እኔም በተወሰነ ሰዓት ላይ በእህቶቼ ጫና፣ በተለይ በሰሜን አሜሪካ በምትገኘው አንደኛ እህቴ ጫና ትንሽ የፕሮቴስታንትን እምነት ሳልወድ በግድና ሁለተኛ ደረጃ ትምህርት ቤት አብሮኝ ከነበረው ጓደኛ የተነሳ የጎተራ ሙሉ ወንጌልና የጦር ኃይሎች ሙሉ ወንጌልን የዛሬ 20 ዓመት ገደማ ምናልባትም ከዛ በፊት ውስጥ ሚስጥሩን ለማየት ችያለሁ፣ በርብሬያለሁ። ከዛ የተለያዩ የፕሮቴስታንት አብያተ ክርስቲያናትን መርማሪ ከመሆኔ፣ ፈላጊ ለመመልከት ምናፍቅ ሰው ከመሆኔ የተነሳ አይቻለሁ። ማልወደው ነገር አለ። ማልወደው ወሬ ነው። አዎ፣ በተቻለኝ መጠን ተራ ወሬ ላለማውራት ሞክራለሁ። ተራ ወሬ የማይጨበጥ የማይዘገን እንደ ጉም ብንን የሚል ወሬ የሚያወራ ሰው ስለዚህ አልወድም። በዚህ ምክንያት በሰሜን አሜሪካ ከምትኖረው እህቴ ጋር፣ ፕሮቴስታንት እህቴ ጋር ተቀያይሜ ተለያይቻለሁ። አዎ፣ አስራ ምናምን ወይ 20 ዓመት ከዛ በኋላ በምክንያት ካልሆነ በስተቀር አልገናኝም። ብር አላት፣ እዚህ ቢመጣ ሊመነዘር የሚችል ሁልጊዜ ልስጥህ የምትለኝ የተሻለ ብር አላት። ነገር ግን አልፈልግም። ምክንያቱም እሷ የፕሮቴስታንት አብያተ ክርስቲያናት ጋር ግንኙነት እንዲኖረኝ ትፈልጋለች። እኔ ደግሞ አልፈልግም። በእርግጥ አሁን በቸገራት ሰዓት ላይ እና በደከማት ሰዓት ላይ ከኢትዮጵያ ደግሞ እርዳታ ሲያስፈልጋት ረድቻታለሁ። በአውሮፓ ይኖር የነበረው ሌላኛው አውሮፓዊ አባቴ፣ የእንጀራ አባቴ ልጅ እንደዚሁ የPhD ውን ጣሊያን ሀገር ይሰራ በነበረ ጊዜ መጽሐፍ አግዤዋለሁ። የካቶሊክ ከመሆኑ የተነሳ አግዤዋለሁ። መጽሐፍ ገዝቼ ግዛለት ተብዬ ክብረ ነገሥት ወይ ፍትሐ ነገሥትን ልኬለታለሁ። ሊረሳውም ላይረሳውም ይችላል። ግንኙነታችን ይህን ያህል የጠነከረ ስላልሆነ ማለት ነው። ምክንያቱም ከተገናኘን በጣም ረጅም ጊዜ ሆነን፣ ምናልባትም በዚህ 10 ዓመት ውስጥ አንድ ጊዜ ነው የተገናኘነው። እሱንም ዋቢሸበሌ ሆቴል፣ እሱንም ሌላዋ ካቶሊክ አውሮፓዊት ዘመዴ፣ አዎ፣ በመካከላችን የተፈጠረ ቅራኔ ያለ መስሏት ልታስማማን ስለፈለገች ነው። ፈረንጅ ትንሽ ነገሮችን ያከብዳል። አውሮፓዊ ትንሽ ነገሮችን ያከራል። ይሄን ከታላላቆቼ ነው ያየሁት። እኔ ነገሮችን ደግሞ አክብጄ ነው ማየው። አውሮፓዊ ያከብዳል፣ እኔ ደግሞ አክብጄ ነው ማየው። አክብጄ እንዳየው ምን አደረገኝ? ነገሮችን ውስብስብ አድርጌ እንድመለከት ያደረገኝ ምንድን ነው? ነገሮችን እንደዚህ የሚያስጨንቅ እንዲመስል፣ መሄድ እንዳልችል፣ እግር ቶርች ተይዤ አይነት እንድቀመጥ ያደረገኝ ምንድን ነው ብዬ ሳስበው በጣም ጫና ያሳደረብኝ ዘመናዊ ትምህርት እንደሆነ ተረድቻለሁ። የቀደመው ትምህርት ዶክተር አክሊሉ ሀብቴ እንዳሉት የቀደመውን ትውልድ አብስሎታል። ማመዛዘን እንዲችል፣ በስፋት እንዲመለከት፣ እንዲመረምር፣ አገራት እንዲጎበኝ፣ በጣሊያን እንዲገኝ የ500 ዓመት በፊት፣ በሳውዲ እንዲገኝ ከ1000 ዓመት በፊት፣ የመን እንዲገኝ ከ1500 ዓመት በፊት፣ አዎ፣ ኢየሩሳሌም ሰሎሞን ጋር እንድትገኝ የ3000 ዓመት በፊት፣ ሙሴ ጋር እንዲገኝ ከ4000 ዓመት በፊት ማለት ነው። ከ3500 ወይ 4000 ዓመት ገደማ በአብርሃም ዘመን መልከ ጼዴቅ። ይህ በጣም አስገራሚ ሀገር ነው። ኢትዮጵያዊ በጣም ራሱን ጭብጥ ኩርምት ያደረገ ህዝብ አይደለም። ኢትዮጵያዊ ጭብጥ ማለት የጀመረው ኩርምት ማለት፣ ጭምድድ ማለት፣ ፍርሃት፣ ስጋት፣ ውጥረት የበዛበት ዘመናዊ ትምህርት ከገባ በኋላ መስሎ እንዲሰማኝ ሆኗል። ምክንያቱም በቤተ ክርስቲያን አካባቢ ከማቀው የቄስ ትምህርት ወይም በልጅነቴ ዘመን ነፃ እንደነበርኩ ነው የማስታውሰው። ምናልባት ለቡሄ ከሴ ለማምጣት ወደ ፉሪ ተራራ ወደሚባለው፣ ግን ፉሪ ወዳልሆነው ተራራ፣ አሁን ነው ፉሪ እንዳልሆነ ያወቅኩት። ፉሪ የሚባለው ምናልባት የአዲስ አበባ ወይም የኢትዮጵያ ሬዲዮ አንቴና የተሰቀለበት ወደ ሰበታ መስመር የሚገኘው ግዙፉ ተራራ ወይም ወደ ዱከም ሲኬድ በስተቀኝ የሚገኘው ግዙፉ ተራራ ነው። አሁን ለቡ መብራት ኃይል ጋር ያለው ወይም ጀሞ መድኃኔ ዓለም ቤተ ክርስቲያን ወይም ደግሞ ወገቡ ላይ ተክለ ሃይማኖት የሚባል ቤተ ክርስቲያን የተሰራበት ፉሪ እንዳልሆነ አውቄያለሁ። ከዚያ ተራራ ላይ፣ ከዚህ ፉሪ ያልሆነው በአሁን ሰዓት፣ ያኔ ግን ፉሪ ብለነው ከምናስበው ተራራ ላይ መከኒሳን አልፈን በጣም የሚገርም የአረንጓዴ የሆነ መስክ ከጥቂት የገበሬ ቤቶች መካከል አልፈን ሂርቦ የሚባለው ወንዝ አሁን ቅድስት አርሴማ ቤተ ክርስቲያንና የምስራቀ ፀሐይ ገብርኤል መካከል የሚያልፈውን ኩሬ መሰል በክረምት የሚሞላ እየዘለልን ተራራውን ደርሰን የሆነ አህጉር የማቋርጥ እስኪመስለኝ ድረስ፣ ከቤቴ ከወጣሁበት ቤቴ ተራራው ላይ ተራራው ደግሞ ራሱን የቻለ አፍሪካ እስኪመስለኝ ድረስ በጣም ጥልቅ ጥቅጥቅ ያለ ደን ውስጥ፣ ጫካ ውስጥ፣ ሳር ውስጥ፣ ችብችብ ያለ ቦታ ላይ፣ ችምችም ያለ ቦታ ላይ በአንዳንድ እጽዋቶች፣ በኮሽም፣ በቀጋ፣ በአጋም፣ በሾህ፣ በጽጌሬዳ፣ በግራር፣ በጽድ በተለያየ መልኩ በታጠረው ጫካ ውስጥ ሳልፍ የሆነ አፍሪካ ውስጥ የገባውና የጠፋው እስኪመስለኝ ድረስ አብረውኝ እንሂድ ካሉኝ ወይም ተከትያቸው ከመጧቸው ልጆች ላለመጥፋት እጅግ በጣም ጥረት አደርግ ነበረ። ምክንያቱም ለእኔ ከቤቴ ችቦ ለማምጣት፣ የችቦ ከሴ ለማምጣት ለቡሄ በዓል እዚያ ፉሪ የተባለው አሁን ፉሪ አይደለም የሚባለው ጀሞ አካባቢ የሚገኘው ተራራ ላይ ለመሄድ በእርግጥ አሁንም ሩቅ ቢሆንም ግን ያኔ እጅግ በጣም ልጅ ከመሆኔ የተነሳ በጣም ሩቅ አድርጌ ነው የማስበው። ያ ጀብዱ፣ ያ ነጻነትን ትንሽ በልጅነቴ ተለማምጄዋለሁ በመጠኑ። ከዚያ በረባርሶ ልናሰራ አሁን ወዳጅነት መናፈሻ የተሰራበት የድሮው ቄራ ወይም ፊት በር የሚባለው አሁን አዎ ከአብርሆት ቤተ መንግስት፣ ከአብርሆት ቤተ መጻሕፍት ጀርባ ወንዙ አካባቢ ላይ የፍሬንድሺፕ የሸራተን ሐዲስ ጀርባ ወደ ታች የሚገኘው ወይም የውጭ ጉዳይ ሚኒስቴርን እንደዚህ ያማከለ ወደ ታች የሚገኘው ከፍልውሃ ከፍ ብሎ የሚገኝ ቦታ ላይ በረባሶ እናሰራ ነበር። እዛ ሄዶ ማሰራት ደግሞ ጅንስ፣ sneaker፣ ናይኪ፣ ጆርዳንን እንደ መግዛት ነበረ በልጅነቴ ሳስበው። ቄራ ነበር የምናሰራው። ቄራ አካባቢ እንደማደጋችን ከቄራ ግን የተሻለ ጫማ ፍለጋ አንዳንድ ልጆች ላይ እግራቸው ላይ ሲያምር ሳየው፣ አዎ ስናፍቅ በ6 ቁጥር ተሳፍሮ ፒያሳ መውጣት በረባሶ ለማሰራት እዛ መሄድ ክፍለ ሀገር መሄድ ይመስለኝ ነበር። እናቴ ደግሞ የቤተሰብ ማህበር ነበራት። ሳሪስ ይዛኝ ሄዳ፣ በእርግጥ ብዙ ሰው ቤት አሁንም ስበላ ምግብ አይስማማኝም። በተለይ ለአይኔ የሚያጸይፈኝ ብዙ ምግብ የማይመቸኝ ቦታ ላይ የምበላ ከሆነ ይረብሸኛል። ያኔ ስመለስ እንደ ምንም ብዬ ቻዬ እናቴን በቃ ሂድ ያው እዛ ጋር ተንፍስ ብላኝ ቄራ አካባቢ ላይ ነው ከሳሪስ መጥቼ የተነፈስኩት። በጣም ልጅ ሆኜ ነው ይሄ፣ ምናልባት 5 ዓመቴ ይሁን አይሁን አላስታውስም። እና ይሄ ሳሪስ ሄዶ መምጣትም ለእኔ ታሪክ ነበረ። እና ይገርማችኋል፣ ይሄ ታሪክ ስላለወጠኝ ከዛሬ 5 ዓመት በፊት ወይም 6 7 ዓመት በፊት ስራዬ ሞቅ እያለ ገንዘብ እያገኘው ኑሮ እየተመቸኝ ሲሄድ መጀመሪያ ቅርብ ቅርብ ያሉትን ዱከምን፣ ሞጆን፣ አዋሳን፣ ዝዋይን፣ ሆለታን፣ አዲስ ዓለምን፣ ሰበታን፣ ወሊሶን፣ አምቦን እየተመላለስኩ በዚህ በሱሉልታ መልኩ በኩል፣ በለገጣፎ በኩል፣ በናዝሬት በኩል፣ በአምቦ በኩል በቃ በምችለው መልኩ እያራቅኩት ከዛ ደብረ ብርሃን፣ ደነባ እያልኩኝ በዚህ ከፍ እያልኩኝ ከፍ እያልኩ ሄድኩ። ከዛ አንጨቆረር ገባው። ከዚያ በኋላ ነገሮች እየጣሙኝ ሲሄዱ አክሱም ለመሄድ ስመኝ አይሆንም ተባለ። ብዙ ሰው ተው አትሂድ፣ በዚህ ሰዓት ወያኔዎቹ መጥፎ ፍተሻ አድርገዋል፣ ትጠላታለህ ጽዮን ማርያምን፣ ፍተሻው በጣም ያስጠላል፣ እስከ እስር ሊያደርስ ይችላል ሲሉኝ ትቼ ጎንደር ገባው። በአውሮፕላን ደግሞ አደረግኩት ጉዞዬን። አሁን ባቡር ብቻ ነው የቀረኝ ይመስለኛል። ከዛ ላሊበላ ደገምኩ። ምን ለማለት ነው? በቃ ኢትዮጵያዊ እንዲህ ነበረ። እየሄደ ይተሳሰራል፣ እየሄደ ይጋባል፣ እየሄደ ይመራመራል፣ እየሄደ ልጅ ይወልዳል። አይርመጠመጥም፣ አይልከሰከስም። ተፈጥሮን ያደንቃል፣ እግዚአብሔርን ያመሰግናል። ሚስቱ ደስ ታሰኘዋለች፣ በልጆቹ ዙሪያ ይረካል፣ ስራውን በአግባቡ ይሰራል። ያለውን ዕድሜ 50 60 ዓመት ይሁን ደስ ብሎት ይኖራል። ኢትዮጵያዊ ይሄ ነበር ልምዱ። ስለዚህ ይህን ልምዱን እኔ እድል ስራዬ ባይቋረጥ ዱባይን፣ እስራኤልን፣ ቱርክን፣ ግብፅን፣ አሜሪካን፣ አፍሪካን፣ እስያን አይቼ መምጣት የምፈልግ ሰው ነኝ። በምንም መታጠር አልፈልግም። ቪዛ ሊያጥረኝ አልፈልግም። ኤምባሲዎች ሊከለክሉኝ አልፈልግም። እግዚአብሔር ነው ምድርን የፈጠራት። አምላኬ የእስራኤል ቅዱስ እግዚአብሔር ነው ሰማይና ምድርን ብዛ ተባዛበት ብሎ የሰጠኝ። ብዛ ተባዛበት ሲል ያለ ሕግ አልሰጠኝም። አንዲት ሴት ነው የፈጠረው። አንዲት ሔዋንን ነው ለአዳም የሰጠው። ለእኔም ብዙ ሴቶች አልፈቀደልኝም። ብዙ ሴቶች መያዝ በሽታ ነው። ብዙ ሴቶች መመልከት በሽታ ነው። አንድ ሴት ብቻ ትበቃሃለች። እግዚአብሔር ከፈጠራቸው በቢሊየን ከሚቆጠሩ ሴቶች መካከል የድርሻህን አንዲት ሴት ከወሰድክ በኋላ የሌላን ሰው ሚስት ማየት፣ የሌላን ሰው ሚስት መመልከት፣ የሌላን ሰው ጸጋ የሆነችን እህት መመልከት ነውር ነው፣ ስድነት ነው። ይህንን እንድንጸየፈው፣ እያንዳንዷ ሴት ዕቃ እንደሆነች እንድናስብ፣ እያንዳንዷ ሴት የወሲብ ወይም የልቅነት፣ የቅንዝረኝነት፣ የአመንዝራነት፣ የዝሙት ፈቃድ መፈጸሚያ ቆሻሻ እንደሆነች እንድናስባት የሚያደርግ ስርዓተ ትምህርት ስልጣኔዎች በምዕራቡ ትምህርት ታከው፣ በዘመናዊ ትምህርት ታከው ፍርሃትና ጭንቀትን አላብሰው ከአንደኛ ደረጃ ትምህርት ቤት ጀምሮ ጭንቅላታችንን እያጠቡት፣ እየፈራን፣ መብዛት መባዛትን እየተሳቀቅን፣ ዓለም ላይ መኖርን እየተሸማቀቅን፣ ሰውን በዘር እየለካን እንድንኖር ከእንስሳ የመጣን ስለሆነ the fittest will survive። ብቃት ካለ ብቻ ነው የምትኖረው። ድሃ ከሆንክ አትኖርም። ስግብግብ ከሆንክ ብቻ ነው የምትኖረው። ምቀኛ ከሆንክ ብቻ ነው የምትኖረው። ቅናተኛ ከሆንክ ብቻ ነው የምትኖረው። አውሬ ከሆንክ ብቻ ነው የምትኖረው። ኃይለኛና ጨካኝ ክፉ ከሆንክ ብቻ ነው እዚህ ምድር ላይ ተመችቶህ የምትኖረው የሚያስብል ዘወርዋራ ትምህርት ከአንደኛ ክፍል እስከ 12ኛ ክፍል። ከዛም ደግሞ ሲለፋደዱብን በ grade በ course ስም የተለያዩ መምህራን በኮሌጅ ጀምሮ፣ አዎ IT ን ያጠናሁት ያበላል ብዬ፣ አዎ አብልቶኛል። በእርግጥ አዎ ብዙ ነገር አይቼበታለሁ። ይህን የስልክ ቁጥሬን ለምሳሌ የምጠቀምበትን ያወጣሁበት IT ነው። በዛ ምክንያት ብዙ ነገሮች ገጥመውኛል። ብዙ ነገሮች አይቻለሁ። የመጀመሪያ ልታገባኝ የወደደችኝንም ልጅ በጣም ጥረት ታደርግ የነበረችው ወዳጄ ያስቀየምኳትና የራኳት ያኔ ነው። አልበደልኳትም። በእርግጥ እሷ ልጅ እፈልጋለሁ ብቻ ስላለችኝ ደንግጬ ነው ተይ ያልኳት። ምንም አይነት ግንኙነት፣ አካላዊ ግንኙነት አላደረግንም። አንዲትም ቀን አልተሳሳምንም። ምናልባት እንዲህ ትከሻ ለትከሻ ተቃቅፈን አንድ ጥምቀት በዓልን አብረን አክብረን ይሆናል እንጂ የተለየ ነገር አልፈጸምኩም። ፈርቼ ነው፣ ተሳቅቄ ነው፣ ሳያምረኝ ቀርቶ አይደለም። ሳልፈልግ ቀርቼ አይደለም። ሳልንገበገብ ጾታዊ ስሜቴ እግዚአብሔር ብረት አድርጎ ፈጥሮኝ ስሜት ነስቶኝ አይደለም። ምናልባት እዛች ጋር እግዚአብሔር በሚያውቀው አስቀይሜያት ከሆነ አላውቅም። እኔ አንዳንዴ ያስቀየምኳት ይመስለኛል፣ አንዳንዴም ያላስቀየምኳት ይመስለኛል። ምክንያቱም ትንሽ ነገር ገፋ አድርጌ ሄጄ ነበር፣ ግልጽ እንድታደርግልኝ ፈልጌ። አዎ እስቲ ልቅረብሽ፣ ይህን ያህል የምትወጂኝ ከሆነ ልቅረብሽ ብዬ ቀረብኳት። አንድ ቦታ ቀጠረችኝ። ኮንዶሚኒየም ቦታን አሳየችኝ። ኮንዶሚኒየሙ የእሷ ይሁን አይሁን አላቅም። ቤቷ ውስጥ ግን አልበም አገላበጥኩ። ወንድ ፎቶ አየሁ። ባልሽ ነው ምንሽ ነው አልኳት። ልትነግረኝ አልቻለችም። ቤቱ ምንሽ ነው አልኳት። ልትነግረኝ አልቻለችም። ስለዚህ ፈራው፣ እራኳት፣ ሸሸዋት። ከዚያ በኋላ 2 ዓመት ያህል ትንሽ እኔ ጋ ዋጋ ከፍላለች፣ ደውላለች በስልክ። ለ2 ዓመት ያህል አስጨንቃኛለች። ምናልባትም ከዛ በላይ እዛ እሰራ በነበረበት ይህን ስልክ ባወጣሁበት ሰዓት ላይ ማለት ነው። የዛሬ 20 ዓመት ገደማ ወይም 17፣ 18። ስለዚህ ያኔ ከልጅቷ ጋር አላስቀየምኳትም፣ አልሳምኳትም። ትከሻ ለትከሻ እንደ አንድ ኢትዮጵያዊት ከመተቃቀፍ በስተቀር በእድሜ ታናሼ ነች፣ ቆንጅዬ ነች፣ ጸጉሯ ያምራል፣ የሰውነት ቅርጿ ደስ ይላል። ለእኔ ፍላጎቴ ሩቅ አይደለችም። ከፍላጎቴና አሁን ላገባት ከምመኛት ሴት የተለየች አይደለችም። ምናልባት በዛ ምክንያት እሷን ስላሳዘንኩ እግዚአብሔር ቀጥቶኝ ከሆነ እግዚአብሔር ያውቃል። ከዚያ ውጭ ግን እኔ እሷን ሳላስቀይም ሚስጥር ስላደረገችብኝ አንዳንድ ነገሮቿን በቃ ልጅ ብቻ ስጠኝና ቢያንስ ተለያይ እንለያይ ስትለኝ ይህንንም አይሆንም ብዬ ተውኩ። ምክንያቱም ልጁ እኔ ነኝ አባቱ መጨረሻ ላይ።
ስለዚህ ልጄ ነው ብዬ መሄዴ አይቀርም። ግንኙነት መፍጠራችን አይቀርም። ግንኙነቱ ወሲባዊ ብቻ አይደለም። ልጅ የእግዚአብሔር ስጦታ ነው። እግዚአብሔር ልጅን ከሰጠ አባቱ መሆን መቻል ይጠበቅብሃል። እርሷ እናቱ እንደሆነች ሁሉ አንተ አባቱ መሆን ይጠበቅብሃል በቻልከው መጠን። ይህንንም እምቢ ብያለሁ። በዚህ ምክንያት ብቻ አምርሬ ርቄያታለሁ። ይህችን ልጅ ከራኳት በኋላ ትዳር አልያዝኩም። አንድ ሞክሬ አልተሳካልኝም፣ ፎረሸብኝ። በእርግጥ ሳልሞክር አልቀርም። መመኘት፣ መጎምጀት እንደ ብዙዎቹ ወንዶች ብዙ ነገር እናፍቃለሁ። ከአቅሜ በላይ ነው እንንጠራራው፣ ምንም የለኝም። ምናልባት ግን multi millionaire የሚባለው ሰውዬ ከሚመኘው በላይ የምመኝ ሰው ነኝ። ምንም የለኝም። ምንም ብዙ ነገር ካለው በላይ አዎ የሚሰማኝ አይነት ሰው ነኝ። ለምን እንደሆነ አላውቅም። በጣም ነው የሚሰማኝ። ደስተኛ ኑሮ መኖር ነው የምፈልገው። ነገር ግን ደስተኛ ኑሮ እስካገኝ ድረስ ምናፍቅ ሰው አይደለሁም። ባለኝ ደስተኛ ነኝ፣ ባለኝ እኮራለሁ። ለዚህ ነው በየክፍለ ሀገሮቹ በየከተማዎቹ የሚሄደው። በጣም የሚያስጨንቀኝ ወንድነታዊ ስሜቴ እየተጫጫነኝ በየክፍለ ሀገሩ ለመርመጥመጥ የሚያምረኝ ነገር ነው። በብዙ መከራ በብዙ ችግር እግዚአብሔር እየጠበቀኝ ከሄድኩባቸው ከተማዎች ሁሉ ድኛለሁ። ፍርሃት፣ ጭንቀት፣ ስጋት፣ የጊዜ ውስንነት፣ የገንዘብ እጥረት እየከለከለኝ ብዙ ለመርመጥመጥ ሳይመቸኝ ሞክሬ ከየከተማዎቹ መጥቻለሁ። የሳትኩባቸው ጊዜ የለም ማለት አይደለም። የተሳሳትኩባቸው እንደውም ከዞርኩባቸው ቦታዎች ይልቅ ድሮ ልጅነቴና ትምህርት ቤት በኋላ ብዙ ፊልም ካየን በኋላ ብዙ የሴትና የወንድ ወሬዎችን ከሰማን በኋላ ነው። ይህ ዞሮ ዞሮ ምንድን ነው? ዘመናዊ ትምህርት አጥቦናል። ዘመናዊ ትምህርት ጭንቅላታችንን አበላሽቶታል። ስለ ሴት ያለንን አመለካከት አውርዶታል። ሴት ክብርት ነች። ሴት ቅድስት ነች። እግዚአብሔር ነው ሴትን ሴት አድርጎ የፈጠራት፣ ወንድን ወንድ አድርጎ የፈጠረው፣ ግማሽ አካል አድርጎ የፈጠረው። ከወንድ አካል ወጥታ ነች። ይቺ አጥንት ከአጥንቴ፣ ይቺ ስጋ ከስጋዬ ነው፣ ስጋዋም ከስጋዬ አጥንቷም ከአጥንቴ ነውና ሴት ትባላለ። ሴት ምትክ ነች። ሴት ገላ ነች። ሴት አካል ነች። ከእግር ዝቅ ብሎ እግዚአብሔር አልፈጠራትም። ከፍ ብሎ ከአናትም አልፈጠራትም። ስለዚህ ወንድ አናት ላይም እንድትወጣ ወንድም እንዲረግጣት እግር ስር አላደረጋትም። እጎኑ አካሉ የሚያቅፋት፣ የሚንከባከባት፣ የሚስማት ትሆን ዘንድ አዎ ጎኑ የሚንከባከባት አድርጎ ነው እግዚአብሔር የዚህ ዓለም ፈጣሪ ግሩምና ድንቅ አድርጎ እያንዳንዷን ሴት የሰራት። ለዚህ ነው መዝሙረኛው ዳዊት መሰረቶቿ በተቀደሱ ተራሮች ናቸው ይላል። ከያዕቆብ ድንኳኖች ይልቅ እግዚአብሔር የጽዮንን ደጆች ይወዳቸዋል። የእግዚአብሔር ከተማ ሆይ፣ የእግዚአብሔር ከተማ ሆይ በአንቺ የተከበረ ነገር ይባላል። የሚያውቁኝን ረዓብና ባቢሎንን ሁሉ አስባቸዋለሁ። እነሆ ፍልስጤማውያንና ጢሮስም የኢትዮጵያም ሕዝብ እነዚህ በዚያ ተወለዱ። ስለዚህ እምነ ጽዮን ይብል ሰብእ አለ። ሰው ሁሉ እናታችን ጽዮን ይላል አለ መዝሙረኛው ዳዊት። እናታችን ጽዮን ይላል፣ ትውልድ ሁሉ ያመሰግኑኛል የሚለው ኋላ በሉቃስ ወንጌል ምዕራፍ 1 ቁጥር 46 ጀምሮ የተጻፈው ዝማሬዋ ላይ ተገኘ። ዮሴፍ አመሰገናት። ኤልሳቤት መንፈስ ቅዱስ አድሮባት አመሰገናት። መንፈስ ቅዱስ ያደረበት አረጋዊ ስምዖን አመሰገናት። ነቢይት ሐና የእግዚአብሔር ሰው የሆነች የ84 ዓመት አሮጊቷና ጻድቋ የሆነች ቅድስት ኤልሳቤት ሐና አመሰገነቻት። አረጋዊው ስምዖን በእግዚአብሔር ፊት ጻድቅ ስለሆነ አጠገቧ እንዲሆን የተፈለገው መልአክ አጠገቧ እንዳትርቅ ብሎ የተናገረው አረጋዊው ዮሴፍ ሲያመሰግናት ኖረ። ቅዱስ ገብርኤል ከሰማይ እየወረደ ሲንከባከባት ሲያግዛት ኖረ። መላእክት፣ እረኞች፣ ነገስታት፣ መኳንንት፣ መሳፍንት ሰገዱላት። ይህን ሁሉ በልቧ ተጠብቀው ነበረ ተባለላት ለድንግል ማርያም። ከዚያ በኋላ እንደውም ምን አለች እሷ? ትውልድ ሁሉ ያመሰግኑኛል አለች። አባቷ ዳዊት አስቀድሞ ግን ምን አለ? ሰው ሁሉ እናታችን ጽዮን ይላል አለ። አዎ ለምን ሰው ሁሉ እናታችን ጽዮን ይላል አለ? ለምንድን ነው ሰው ሁሉ እናታችን ጽዮን የሚለው? ክብር ነቻ፣ የሴትነት ልክ ነቻ፣ የሴትነት ወግ፣ የሴትነት መዓዛ፣ የሴትነት ድባብ፣ ደርባባነት። አዎ እመ ኩሉ የመሆን ጸጋ ያላት በእውነት ብላቴና ይቺ ገሊላዊት ብላቴናን ሲመርጣት እግዚአብሔር አልተሳሳተም። እርሷን ያዩ ምን አይነት አይኖች ናቸው በእስራኤል? እርሷን የተመለከቱ ነገስታት ምን አይነት ነገስታት ናቸው? ቅዱስ ገብርኤል እንዴት ነበር ያያት? ቅድስት ኤልሳቤት እንዴት ነው የተመለከተቻት? አክስቷ፣ ዘመዷ፣ ያክስቷ ልጅ።
ስንክሳር እንደሚናገር ያክስት ልጆች ናቸው። ዮሴፍ ዘመዷ እንዴት ነበር ያያት? ዮሴፍም እኮ ዘመዷ ነው። አዎ ሰሎሜ እንዴት ነበር ያየቻት? ቅድስት ሰሎሜ ክርስቶስን የተንከባከበች ያገዘች እንዴት ነበር ከዚህ ቅዱስ ቤተሰብ ውስጥ የተካፈለችው? ድንግል ማርያም እንዴት ነበር ያየቻት? ቅዱስ አረጋዊ ስምዖን በነፍስሽ ሰይፍ ያልፋል ብሎ ሕፃኑን ከባረከና ካመሰገነ ዓይኖቼ ማዳንህን አይተዋል፣ ሰው መሆንህን ተመልክተዋል፣ ቃል ሥጋ መሆንህን፣ በመጀመሪያ ቃል ነበር፣ እግዚአብሔርም ቃል ነበረ፣ ይህም ቃል በመጀመሪያ የነበረው አዎ ከእግዚአብሔር ዘንድ የነበረው ቃል ሥጋ ሆነ የሚባለውን ይኸው አቀፍኩክ፣ አየሁክ። በእውነት ከዚህ በኋላ አንተን ያየ ዓይኔ ሌላ ነገር እዚህ ምድር ላይ እንዲያይ አልፈልግም። አንተን ያየ ዓይኔ ሰማይና ምድርን እንዲመለከት አልፈልግም። እነሆ ባሪያህን አሰናብተኝ አለ ይህ ሽማግሌ የ8 ቀን ሕፃን ልጅ ይዞ፣ የ8 ቀን በስምንተኛው ቀን የተወለደን ሕፃን ልጅ ይዞ ዓይኖቼ ማዳንህን አይተዋል አለ። ይህ አረጋዊ ምናልባትም በዕድሜ ግምት አንዳንዶች እንደሚናገሩ ከ300 እስከ 500 ዓመት የኖረ የሚባል ይህ አረጋዊ፣ ምናልባትም በመቶዎች የሚቆጠር ዕድሜ የኖረ ይህ አረጋዊ ለ8 ቀን ብላ ሕፃን አዎ ምን አለ? ዓይኖቼ ማዳንህን አይተዋል፣ እነሆ ባሪያህን አሰናብተኝ። ከዚህ በኋላ እናትህንም አየዋት፣ ደስ አለኝ፣ በቃኝ በቃኝ፣ አንተን አየሁ። የ8 ቀን ሕፃን ሆነክ አየሁክ፣ በቃኝ፣ ታቀፍኩክ፣ በቃኝ፣ ታደስኩብክ፣ አንተን አቀፍኩ፣ አንተን ሳምኩ፣ ሽምግልናዬ ተቀየረ፣ ታደሰች ነፍሴ፣ ስጋዬ ታደሰች። አንተን ያዩ ዓይኖቼ ብሩካን ናቸው። አንተን የነኩ እጆቼ የተቀደሱ ናቸው። አንተን የሳመ ከንፈሮቼ፣ አንተን ያቀፈ ሰውነቴ እጅግ የተባረከ ነው። የ8 ቀን ሕፃን አይደለም፣ የአማልክት አምላክ ነህ፣ የጌቶች ጌታ ነህ፣ የነገስታት ንጉሥ ነህ። በእውነት ከዚህ በኋላ እናትህን አየው። ከዚህ በኋላ እባክህ ጌታዬ አንተን ያዩ ዓይኖቼ ሌላ ነገር አዩ። ስጠብቅህ ነበረ አገኘሁክ፣ በቃኝ። ሳልጠብቅህ አገኘሁክ። ቤተ መቅደስ መንፈስህ አነሳስቶኝ ነው የመጣሁት። እነሆ እንዳቅፍክ ፈቀድክልኝ፣ በቃኝ፣ አሰናብተኝ። አንተን ወልዳ የሰጠችኝ እናት ብሩክ ነች አለ። ከዛ ቀና አለና ምን አላት? በአንቺ እነሆ ሰይፍ ያልፋል አላት። ሰይፉ ምን ይሆን? ብዙ ትንታኔ ይፈልጋል፣ ብዙ መላ ይፈልጋል። ይህች ሰይፍ የተሸከመች ሴት እንደምን ያለች ሴት ነች? እንደዚህ ያለ ሰይፍ የምትሸከም ሴት ምን አይነት ሴት ነች? አዎ ብዙ ሴቶች ብዙ ሰይፍ አልፎባቸው ይሆናል። ብዙ ሴቶች ብዙ ነገር አልፎባቸው ይሆናል። ቅድስት አርሴማ በእውነት ለክርስቶስ ስትል ገላዋን አሳልፋ ሰጥታለች። ነገስታትና መኳንንት የሆኑ ታላላቅ ሴቶች እነ ክርስቶስ ሰምራን የመሳሰሉ፣ እነ እቴጌ ምንትዋብ የመሳሰሉ፣ በየዘመናቱ ዋጋ የከፈሉ፣ የቅኔ መምህሯ እማሆይ ገላነሽን የመሳሰሉ፣ በእውነት የሚያጓጉና የሚያሳሱ፣ የክርስትናቸው ክብር፣ የመፈጠራቸው ጸጋ፣ የአምላካቸው ጸጋ ኃይልና ኃይል፣ የአምላካቸው ክብር የገባቸው ሴቶች ለክርስቶስ ሰግደዋል። ሰይፍም በሰውነታቸው አልፏል። ነገር ግን እንደ ድንግል ማርያም ያለ ሰይፍ በሰውነታቸው አልፎ ይሆን? በነፍስሽ ሰይፍ ያልፋል ብሎ ይህ አረጋዊ በመቶዎች የሚቆጠር ዕድሜ ያሳለፈ የነቢዩ ኢሳይያስን ትንቢት አዎ አንብቦ ሳታይ አትሞትም ተብሎ የተነገረው በበጥሊሞስ ዘመን የነበረ ከ200 ዓመት በፊት የነበረ አረጋዊው ስምዖን ምን አለ? ዓይኖቼ ማዳንህን አይተዋል። ሳታይ አትኖርም ብለህ አስጠብቀኸኛል፣ አየሁክ፣ ጠበቅኩክ አለ። ስንት ዓመት እንደጠበቀው ፕሮቴስታንቱ ዓለም አያውቅም። ስንት ዓመት እንደጠበቀው ዓለም አያውቅም። ስንት ዓመት እንደጠበቀው ምንስ ሲጠብቅ እንደነበረ የዚህ ዓለም ሳይንስ የዚህ ዓለም እውቀት የሚገልጽልን አንዳች ፍሬ ነገር የለም። ነገር ግን እርሱ ምን አለ? አዎ አንቺ ግን በነፍስሽ ሰይፍ ያልፋል አላት። ወላዲተ አምላክ እመብርሃን ቅድስት ድንግል ማርያምን እንዲህ አላት። ይሄ አረጋዊ ስምዖን፣ ይህች ሴት በጣም ትለያለች። አሁን ምን አይነት ሴት ነው የተፈጠረው? ሴቶችን ወንዶቹ ርካሽ አድርገን ብንቆጥር፣ ሴቶቹም ራሳቸውን ከወንድ በላይ ነን፣ ከወንድ አናንስም እያሉ፣ አዎ ተኳኩለው ተጋጊጠው ራቁታቸውን ሆኖ በሽቶና በቀለማ ቀለም ደምቀው በዱቄታ ዱቄቶች ተባብሰው፣ አዎ ብን ብለው ጸጉራቸው ላይ ብዙ ብዙ ገመዶች ቀጣጥለው ኮተት የሆኑ ልብሶችን ለብሰው፣ አዎ እግዚአብሔር ውብ አድርጎ የሰጣቸውን ጡታቸውን ገትረው፣ እግዚአብሔር ውብ አድርጎ የሰጣቸውን ጸጉራቸው፣ ከንፈሮቻቸው፣ ገጽታዎቻቸው፣ ጥፍሮቻቸውና እግሮች እጆቻቸውን አበለሻሽተው፣ አዎ መቀመጫቸውና ዳሌያቸው ላይ ያልሆነ ጨርቅ ቀጣጥለው እግዚአብሔርን የሚያፍሩበት እስኪመስሉ ድረስ እንዲሆኑ ዲያቆን ሽመልስ መርጊያ እግዚአብሔር ይስጠውና ሴቶች እንዲህ የሚሆኑት ለእኛ ለወንዶች ነው አለ። ይህን ያልኩት እኔ አይደለሁም፣ ከ1500 ነው 1600 ዓመት በፊት የነበረው ዮሐንስ አፈወርቅ ነው አለኝ። እንዴት አልኩት። አዎ ሴቶች ይህን ሁሉ የሚጨነቁት፣ ይህን ሁሉ የሚሳቀቁት፣ ይህን ሁሉ ፉከራ የሚያደርጉት፣ ይህን ሁሉ ጉባኤ ስብሰባ የሚያደርጉት እኮ ወንድን ለማስደሰት ነው። ተፈጥሯቸው ያለ ወንድ እምቢ ይላል። አዎ ወንድ የግድ ይፈልጋል። የተሰሩት ከኛ ነው፣ እኛም ከነርሱ ነው። አንድ አካላት ነን። አዎ እኛን ለማስደሰት ተፈላጊነታቸውን ለመጨመር በወንዶች ፊት ገናና ሆነው፣ ኃይለኛ ሆነው፣ ሀብታም ሆነው፣ ዝነኛ ሆነው፣ ክብር ያላቸው ሆነው መታየት ይፈልጋሉ። ያበላሸናቸው ወንዶቹ ነን። ራቁታቸውን ማየት የምንፈልግ ወንዶች በዛን። ቀለም ቀጣጥለው፣ ጥፍር ቀጥለው፣ ዱቄት በትነው፣ አዎ ሽቶ ነስንሰው የሚመጡ ሴቶችን ክብር ስንሰጥ ከፉክክር የተነሳ አንደኛዋ ከአንደኛዋ ለመብለጥ፣ ምክንያቱ ግን ወንድ እንደሆነ ባላወቁት መንገድ የወንድ ባሪያ ሆነው፣ የወንድ አሽከር ሆነው፣ የወንድ ዕቃ ሆነው ተገኙ። እነርሱስ የተፈጠሩት በአምላካቸው በእግዚአብሔር ነበረ። እግዚአብሔር ሰው ሴት አድርጎ ከሰውም ሴት አድርጎ በክብር ፈጠራቸው። እግዚአብሔር ለሚሰጣቸው ለእያንዳንዱ ሕፃናት ኃላፊነት ሰጥቷቸው፣ እግዚአብሔር ለሚፈጥራቸው ለእያንዳንዱ የሰው ልጆች በየዘመኑና በየትውልዱ የሚተማመነው በሴት ነው። ሴትን ነበር እግዚአብሔር የተማመነው። ነገር ግን ዛሬ ሴቶች ከወንዶች የተነሳ የወንዶች አሽከር ሆነው፣ የወንዶች ባሪያ ሆነው፣ አዎ በተለያየ ዱቄቶችና ቀለም፣ ገመድና ሹራቦች፣ ክርና ቀሚሳ ቀሚስ ልብሶችና ሱሪዎች ውስጥ ታጭቀው የተለያዩ ጫማዎችን አርገው ከክብር አንሰው አገኘን። ክብር ምንድን ነው? ዝናስ ምንድን ነው? እውቅናስ እንዴት ያለ ነው? ከዚች ስምዖን አረጋዊ ልጇን ካስታቀፈችው ከድንግል ማርያም የሚበልጥ ክብርና ዝና፣ ታዋቂነትና ጸጋ፣ ሞገስና ኃይል፣ ከፍታና ልዕልና ያላት ሴት በአሜሪካ ነው ያለችው? በአውሮፓ፣ በአረብ ሀገር ነው ወይስ በአፍሪካ? እንዴት ያለች ሴት ነች? ክርስቶስን አቅፋ ልትሰጥ፣ ለአረጋዊ ልታሳቅፍ፣ አረጋዊ አይጥልብኝም ብላ አምና የምትሰጠው ምን አይነት ሴት ነች? ምን አይነት ሴት ነች? በወለደች በስምንተኛው ቀን ልጇን ቤተ መቅደስ ይዛ የምትሄደው ምን አይነት ሴት ነች? አዎ ምን አይነት ሴት ነች? በ84 ዓመቷ በሐና የምትመሰገን ምን አይነት ሴት ነች? ገብርኤል መጥቶ በጆሮቿ የሚያመሰግናት ምን አይነት ሴት ነች? የሰው ቤት ስትሄድ መንፈስ ቅዱስ ቀድሟት ገብቶ መንፈስ ቅዱስ የሚያናግራት እንዲህ ኤልሳቤት ያለችን ሰው የሚያስነሳላት ምን አይነት ሴት ነች? አረጋዊ ዮሴፍ ጻድቅ ነውና ከአንቺ አጠገብ እንዳይለይ ተብሎ ሰው የሚመደብላት፣ ጠባቂ የሚመደብላት ምን አይነት ሴት ነች? አዎ እህቶቻችን ረክሰዋል። እህቶቻችን ጎስቁለዋል። እነርሱ አይደሉም የረከሱት፣ ከእነሱ ይልቅ የረከስን፣ ከእነሱ ይልቅ የበሰበስን ወንዶች ስላለን ነው። ወንዶቹ እግዚአብሔር የሰጠንን ሴቶች አክብረን እያንዳንዷን ሴት የፈጠራት እግዚአብሔር ነው ብለን እያንዳንዷ ሴት ጸጉር ሳትቀጥል፣ ገመድ ሳታክል፣ ቀለም ሳትቀባ፣ ዱቄት ሳትነሰንስ፣ የተለየ ሽቶ ሳትረጭ እግዚአብሔር የሰጣት መዓዛ ይበልጣል። እግዚአብሔር ሰው አድርጎ ነው የፈጠራት። ተንከባካቢዋ እኔ ነኝ። ብታረጅ፣ ብትመክን፣ ባትወልድልኝ፣ ሰው ብትታመም፣ ብትመክን እግዚአብሔር የሰጠኝን ሴት አዎ የእግዚአብሔር ስጦታ ነችና እርሷን እግዚአብሔር ሰጠኝ ብዬ እቀበላታለሁ እስከ ሞት ድረስም አሁን እንደ ርግብ ከእርሷ አልለይም ብሎ የሚተማመን ወንድ ማን ነው? ይችንም ልኩፍ ያችንም ልኩፍ የሚያደርግ የተለከፍን ትውልዶች ሆነን በለከፍን ሴቶችን በጎዳን ቁጥር፣ ሴቶችን በነካካን ቁጥር፣ ከሴቶች ጋር በተርመጠመጥን ቁጥር ከሴቶቹ ይልቅ አዎ ወንዶቹ በዚህ ዘመን ሴቶች ሆነን ተገኘን። ምክንያቱ ምንድን ነው? የክብራችን ምንጭ፣ የልዕልናችን መነሻ፣ የከፍታችንና የእውቀታችን የኃይላችንና የጉብዝናችን ልክ፣ የበላነው ምግብ፣ ያለን ገንዘብ፣ የቤተሰባችን ምንጭ፣ የሀብታችን መነሻ፣ የእውቀታችን ማማ አደረግነውና ወድቀን ተገኘን፣ ተልከሰከስን፣ አብዮት አልን፣ የተለያዩ አብዮቶችን ጠራን። ከአብዮቱ ወዲህ እስቲ ያልባከነ ትውልድ ማን ነው? በ1950ዎቹ ካሉ ከኢትዮጵያ ትውልዶች ወዲህ የተወለድነው ያልባከነ ማን ነው? በቤቱ የማይጨነቅ፣ በቤቱ የማይሳቀቅ፣ በቤቱ የማያዝን፣ በጓዳው የማያፍር፣ ከሚስቱ ጋር ባለው ግንኙነት ጤነኛ የሆነ ግንኙነት ያለው ስንት ሰው ነው ያለው ዛሬ? በልጆቹ የሚኮራ፣ በልጆቹ የማያፍር፣ በስምንተኛው ቀን ቤተ መቅደስ ሄዶ ሲሰጥ ደስ የሚሰኝ እናት ማን ነው? ደስ የሚሰኝ አዎ ጠባቂ እንደ ዮሴፍ ያለ ማን ነው? እግዚአብሔር ሰጠ፣ እግዚአብሔር ነሳ የሚል ማን ነው? አዎ ዓይኖቼ ማዳንህን ሳያዩ እንዳይሞቱ አድርገኛሃልና ስላሳየኸኝ አመሰግንሃለሁ የሚል አረጋዊ ስምዖን አመሰገናት። ትውልድ ሁሉ ያመሰግኑኛል የምትል ይች ብላቴና ታስገርማለች። ይችን ብላቴና የማያመሰግናት ሰው የለም። ምክንያቱም አስቀድሞ ያመሰግናት ማንም ሳያቃት ዝነኛ ሳትሆን፣ አዎ እውቀቷ ሳይገለጥ ችሎቷ ሳይታይ በሰው ልጆች ፊት ያላት ክብር ከወንድ እኩል ትሁን ከሴት እኩል ማን እንደሆነች ሳይታወቅ በፊት እግዚአብሔር ልኳን፣ መጠኗን፣ ልቧን፣ አእምሯን፣ ንጽህናዋን፣ ሰውነቷንና ብልቶቿን የወደደላት ንጽሕት መሆኗን፣ አዎ ከማንም ጋር ያልተልከሰከሰች ምንም አይነት የመልከስከስ ሐሳብ በውስጧ እንደሌለ ክብር ይግባትና እግዚአብሔር የወደደላት ራሷን ለክርስቶስ ልዩ መስዋዕት አድርጋ ያቀረበች ንጽሕት ሴት፣ ሴትን ሔዋን እግዚአብሔር ፈጥሯል። አዎ ሔዋንን እግዚአብሔር ሴት አድርጎ ፈጥሯል። ራሷን ሴት አድርጋ ደግሞ የተገኘች፣ ራሷን ሴት አድርጋ ንጹሕ ሴት አድርጋ በእግዚአብሔር ፊት አመቻችታ የሰጠች ድንግል ማርያም ነች። ይችን ሴት ወደዳት። ለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት አስቀድሞ መሰረቶችሽ የተቀደሱ ተራሮች ናቸው፣ ከያዕቆብ ድንኳኖች ይልቅ የአንቺን ድንኳኖች እግዚአብሔር፣ የጽዮንን ደጆች የአንቺን በሮች ወዷቸዋል። አንቺ የእግዚአብሔር ከተማ፣ አንቺ የእግዚአብሔር ሀገር፣ አንቺ የእግዚአብሔር መንደር፣ አንቺ የእግዚአብሔር ቤት ሆይ በአንቺ የተከበረ ነገር ሆኗል አላት። አዎ እግዚአብሔር በእኔ ታላቅ ነገር አድርጓልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል አለች። ይህን ከማለቷ በፊት ነው አባቷ ዳዊት፣ አዎ ምን አለ? አባቷ ዳዊት ምን አለ? እምነ ጽዮን ይብል፣ እምነ ጽዮን ይብል ሰብእ አለ። ሰው ሁሉ እናታችን ጽዮን ይላል አለ። እናቴ ጽዮን ብሎ ከ1000 ዓመት በፊት ያመሰግናት አዎ አባቷ ዳዊት ነው። አዎ በእርሷ በዚች የተከበረች ከተማ ታላቅ ቤት ውስጥ ሰው ባላወቃት፣ ቀለም በማትቀባ፣ ገመድ በማትቀጥል፣ ልብስ በማትደርት፣ በሰውነቷ ላይ ልዩ ልዩ ጌጣጌጥ በማትጠቀም በዚች ንጽሕት መዓዛዋ ማራኪ የማንንም ወንድ ቀልብ በሚስብ የማንንም መልአክ የትኛውንም መልአክ የሚያንበረክክ ሰብዕና ያላት ንጽሕት የሆነች ከወንዶችም ሴት ሆና ከሴቶችም ሴት ሆና የተገኘች ንጽሕት ራሷን ለክርስቶስ አክብራ የተገኘች፣ ክብር የገባት፣ ልዕልና የተረዳች፣ ጥበብ የገባት፣ የጥበብ መጀመሪያ እግዚአብሔርን መፍራት እንደሆነ የምታውቅ፣ መጽሐፍት ጥበብ የምታውቅ፣ ራሷንም ለክርስቶስ አስገዝታ የተገኘች ይህች ሴት አዎ ተገኘች። ኢትዮጵያዊ እንዲህ ነበረ። ኢትዮጵያዊ ከፍታው ይሄ ነው። ዳዊትን መድገም ነው ኢትዮጵያዊ ከፍታው። ዳዊትን ሲደግም ያው የከፍታ ቃላቶች ናቸው ውስጡ የሚመጡት። የከፍታ ቃላቶችን ነው ካህናት ውስጣቸው ያለው። ስለዚህ መሸበር በክርስቲያኖች ዘንድ የለም። ዳዊት በሚደግም ዘንድ ፍርሃት የለም። ጭንቀት በማንኛውም ክርስቲያን ዘንድ አይገኝም። ምክንያቱም መሰረቶቹ የተቀደሱ ናቸዋ። መሰረቶቹ የተቀደሱ ናቸው። ከተማው የሰፋ ነው። የእግዚአብሔር ከተማ ነዋ። አዎ የተከበረ ነገር በቤቱ አለ። እናቴ ጽዮን የሚላት እናት አለችው። መልአኩ ቅዱስ ገብርኤል ብስራታዊ መልአክ ሆይ አመሰግንሃለሁ፣ ለድንግል ማርያም ጆሮ መልካም ነገር አሰምተሃታል፣ በእሷ ጆሮ ያሰማኸው ለእኔ ነውና አዎ አመሰግንሃለሁ ይላል። እያንዳንዱ ትውልድ በድንግል ማርያም የተደረገው ነገር አዎ ነፍሴ እግዚአብሔርን ታላቅ ታደርገዋለች። ከዛሬ ጀምሮ ትውልድ ሁሉ አዎ ያመሰግነኛል፣ እርሱ ብርቱ የሚሆን በእኔ ታላቅ ስራ ሰርቷልና አለች። በእርሷ የሰራው ስራ ለአንተ አይደለም፣ በድንግል ማርያም የሰራው ስራ ለአንተ አይደለም። እርሷስ አመሰገነች፣ አከበረች፣ ትውልድ ሁሉ ገና ያከብረኛል አለች። ለምን? ለአንተ የተደረገው እኮ ነው ለእሷ የተደረገው አባቴ፣ ለእኔ የተደረገው እኮ ነው በእሷ ላይ የተፈጸመው። ኢየሱስ ክርስቶስ የተወለደው ለእርሷ ብቻ ነውን? አዎ በእኔ ታላቅ ነገር አድርጓልና ነው ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይለኛል አለች። አባቷ ዳዊት ነው ግን አዳጅ አስቀድሞ ያመሰግናት። ይቺ ብላቴና ትገርማለች። ያላመሰግናት ነቢይ የለም። ይኸውልህ የዳዊት መዝሙር ዛሬ ድንገት ሳነበው ካነበብኳቸው 10 ምዕራፎች መካከል ዛሬ አንደኛው ላይ ነው ይሄን ያገኘሁት። ኢትዮጵያውያን ዳዊትን መድገም ልማዳቸው ነው። መጽሐፍትን ማንበብ በጃንደረባው ታሪክ ሰምተሃል። ነገስታትና መኳንንት፣ መሳፍንት የጸሎት ቤት አጠገባቸው ይሰራሉ። ዛሬ ስንቶቻችንን ቤታችን ውስጥ ቪላ ቤት ሰርተን፣ አፓርታማ ተከራይተን፣ ባለ 6፣ ባለ 10፣ ባለ 30 ክፍል ቤት ገዝተን፣ አዎ አንደኛውን ቤት የጸሎት ቤት ያደረግን ዛሬ ስንቶች ነን? ለጸሎት የሚሆን ክፍል ያለን፣ የጸሎት ቦታ ያለን፣ የጸሎት መጽሐፍት ያለን፣ ልጆቻችንን ጸሎት ያስለመድን፣ ልጆቻችን ጸሎት የሚጸልዩ ስንቶቻችን ቤት ነው ወዳጄ? አዎ አዎ፣ ኢትዮጵያውያን ይሄ ነው ውበታችን። ኢትዮጵያውያን ግርማችን ይሄ ነው። ከአብዮቱ ወዲህ ያለን እኔን ጨምሮ ወዳጄ፣ እኔ እንኳን ገና የጸሎት ጥግ ገና አሁን ነው ማመቻቸት የጀመርኩት። ይገርምሃል፣ የቅድስት ሥላሴ ስዕል ከላይ አስቀምጫለሁ። ከዛ ዝቅ ብሎ አዎ በአንደኛው side ቅዱስ ገብርኤል መልአክ አለ። በአንዱ በኩል ድንግል ማርያም የተወደደው ልጇን ጡት ስታጠባ የሚያሳይ ስዕል አለ። በመካከል መድኃኔዓለምን አድርጌያለሁ። አዎ የተሰቀለው ለኔ ለአንተ ሲል ከእሷ የተወለደው ድንግል ማርያምን አድርጌያለሁ። ከስሩ ስንክሳር አለ። መጽሐፈ ትንቢተ ኢሳይያስ ያላነበብኩት የሊቀ ሊቃውንት ዕዝራ መጽሐፍ አለ። የመጽሐፈ ሚስጥር አለ። መድሎተ አሚን የዲያቆን ያረጋል አበጋዝ አለ። ጸያዬ ፍኖት የሚለው አባ ገብረ ኪዳን የጻፉት መጽሐፍ አለ። ሌሎች ደግሞ በግራና ቀኝ ከስርም የተለያዩ መጽሐፍት አሉ። እንዲህ ያለ የጸሎት ጥግ እናቴ ከነበራት፣ አዎ ላሰማህ እችላለሁ። ከዚህ መቁጠሪያ ጋር አጋጣሚ እዛው ጋር ስለሆንኩ ላሰማ ብዬ ነው። አዎ ከዚህ የላሊበላ ቤተ ክርስቲያን ምናልባት ከላሊበላ የገዛችው ሊሆን ይችላል። 41፣ አዎ ምንድን ናቸው የሚባሉት እነዚህ አዝራሮች ነው የሚባሉት። 41 አዝራሮች ካሉት ጋር አዎ የሚቆጠሩ መቆጠሪያዎች ያሉት የእናቴ ነው። እንግዲህ 11 ዓመቱ ሆነ አለፈው ማለት ነው። አሁን እናቴ ካረፈች 10 ዓመት አለፋት። እንግዲህ ከቤታችን ከገባ እንግዲህ ከ12 13 ዓመት በላይ ሊሆነው ይችላል ማለት ነው። ይሄ መቁጠሪያ አሁን ነው የጸሎት ቤት ሳመቻች፣ አዎ እዚህ አካባቢ ያስቀመጥኩት። ለምን? የጸሎት ሰዎች ናቸው ይሄን የሚይዙት። እናቴም መቼም በመጨረሻ ዘመኗ ባል የላት፣ ከክርስቶስ ጋር ነው የተስማማች። ትቆርበው፣ ትበላው፣ ትጠጣው ነበር፣ ታስቀድስ፣ ትሳለም ነበር። አዎ ከክርስቶስ ጋር ነው ግንኙነቷ። ክርስቶስ እንደናፈቀች ወሰዳት። አዎ የወደደችው አምላክ የወደደችውን አድርጎላታል። ቅዱሳንን ወዳለች፣ እሱም ደግሞ ወዷት በጊዜው እንደለመነችው አይነት ልመና የአንድ ቀን ሕመም ሰጥቷት በአንድ ቀን በሰዓታት ውስጥ አርፋለች። በእውነት እናታችንን ሰምቶ ጸሎታችን የፈጸመ እግዚአብሔር የእኛንም በጎ በጎ ልመናችንን ይስማልን። አዎ ሰው ሁሉ እናታችን ጽዮን ይላል መዝሙር 86 ቁጥር 5 ላይ። እሷ ደግሞ በሉቃስ ወንጌል ምዕራፍ 1 ቁጥር 47 48 አካባቢ ምን አለች? ትውልድ ሁሉ ያመሰግነኛል አለች። ሰው ሁሉ እናታችን ጽዮን ይላል ሲል አባቷ፣ እሷ ደግሞ ትውልድ ሁሉ ያመሰግነኛል አለች። አዎ አየህ፣ መልአክ አመሰገናት፣ ኤልሳቤት አመሰገነቻት፣ ዮሴፍ አመሰገናት፣ ስምዖን አመሰገናት፣ ሐና ነቢይቷ ከሴት ከኤልሳ ውጪ ሌላ ሐና አመሰገነቻት። ከወንዶች ብትል ይኸውልህ ዮሴፍና ስምዖን አመሰገኗት። ከወንዶች ብትል፣ ከሴቶች ብትል ሐናና ኤልሳቤት አመሰገኗት። ከመልአክ ቅዱስ ገብርኤል ብቻ አይደለም ያመሰገናት፣ ከእረኞች ጋር ስብሐት ለእግዚአብሔር በሰማያት ወሰላም በስምረቱ ያሉት ሁሉ አመስግነዋታል። ይሄን ሁሉ ምጠራልህ ለምንድን ነው? ዳዊት መድገም፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታስተምረውን መሰረታዊ ትምህርቶች መስማት ልብን ያሞቃል። አዎ የአንበሳ ልብ ይሰጥሃል፣ ከመልከስከስ ያወጣሃል። ዘመናዊ ትምህርት ላይ ጥብቅ አትበል። ልጆችም ዘመናዊ ትምህርት ላይ ጥብቅ እንዲብሉ አታደርግ። ክርስቶስ እንዲመስሉት፣ ጸሎት እንዲጸልዩ፣ ዳዊት እንዲደግሙ፣ የአብነት ትምህርት እንዲማሩ፣ ቤተ ክርስቲያን እንዲሄዱ አለማምዳቸው። ፈውስ ከእግዚአብሔር ነው። ንግስና ከእግዚአብሔር ነው። ሀገር በሰራዊት ብዛት አትጠበቅም። አዎ አዎ፣ እግዚአብሔር ቤትንም ካልሰራ ሰራተኛ በከንቱ ይደክማል ተብሏል። ቪላ ቤት ብትሰራ፣ አፓርታማ ብትገዛ፣ መኪና ቢኖርህ፣ ቢደላደል እግዚአብሔር ቤትህን ካልሰራው በከንቱ ነው የምትደክመው ወዳጄ። እግዚአብሔር ባርኮ ልጆችህን ካልሰጠ፣ እግዚአብሔር ሚስትህን ባርኮ ካልሰጠ በከንቱ ነው የምታማርጠው። ያችንም ይችንም የምትለው በከንቱ ነው። እያንዳንዲቷ ሴት ላይ እግዚአብሔር ቋጥሮ ያስቀመጠው ጸጋ አለ። የድርሻችንን አንዲቷን ብቻ መርጠን መውሰድ ነው። እንደ ሙስሊሞች ብዙ ማግባት የተጠቀመ ሙስሊም፣ የተባረከ ሙስሊም፣ የተቀደሰ ሙስሊም አይተሃል? አራት ሲያገቡ ታውቃለህ። ኡስታዝ አሁን ማን ነው ኡስታዝ አቡበክር ነኝ በሁለት ሚስት አለ ይህን ያህል ልጅ አለኝ ብሎ ሲያወራ ሰምተዋል። እኔ የማውቃቸው አሉ አለኝ ብሎ የነገሩኝ፣ ነገር ግን የተደሰቱ ስንት ናቸው? ለምሳሌ አለኝ ብሎ የነገረኝ ሳር ቤት ኦሮሚያ ቢሮ ይሰራ የነበረው ሁለት ሚስት እንዳለውና ስንት ልጅ እንዳለው የነገረኝ ሰው ሲቅበዘበዝ ነው የማውቀው። የተሻለ ስራ አለው፣ የተሻለ ሀብት አለው፣ ቤት አለው፣ እድል አግኝቷል፣ ጥሩ ሙስሊምም ነው፣ ድርጅትም ከፍቷል፣ ሀብትም አለው። ነገር ግን ሲቅበዘበዝ ነው የማውቀው። ወዳጄ አዎ ብኩን አትሁን። አዎ ብዙ ሴቶች ለአንተ ዕቃዎች አይደሉም። አንዲቷን ሴት በአግባቡ የእግዚአብሔርን ደብዳቤ ገልጣ አንብብባት። እግዚአብሔር ከእሷ ልጅ ከሰጠ የተባረከ እንደ አንዱ ይስሐቅ እንደ ሺህ ኮከብ እንዲሆንልህ ተመኝ። አዎ 30 ልጅ ስለወለድክ፣ አዎ የዴሞግራፊ ለውጥ ስላመጣ እግዚአብሔር ሀገርን ካልጠበቀ ጠባቂ በከንቱ ይደክማል። እግዚአብሔር ቤትህን ካልጠበቀ ሰራተኛ በከንቱ ይደክማል ያለ ይህ መዝሙረኛው ዳዊት ነው። ይህ መዝሙረኛ ዳዊት ምናልባት በመቶዎች የሚቆጠሩ ሴቶች እንደነበሩት እናውቃለን። አልተጠቀመም ወዳጄ፣ አልተጠቀመም። ልጅ ሰለሞንም እንደዛው ነው፣ አልተጠቀሙም። ወዳጄ ብዙ ያገቡ ሰዎች ተጠቅመው ከሆነ እስቲ ፈልገኝ። አዎ አንተ ብዙ ስላለህ ትጠቀማለህ። ብዙ ሴት ስለነካካ ተጠቅመሃል። እኔ ብዙ ሴት ስለነካካው አልተጠቀምኩ፣ አመመኝ፣ በሽተኛ ነኝ፣ ጤነኛ አይደለሁም። ጤና የተቃወሰው ሴቶችንም ስለነካካው ሊሆን ይችላል ወዳጄ። አዎ ነካክቼበታለሁ። የእግዚአብሔርን ደብዳቤዎች፣ የእግዚአብሔርን ሚስጥሮች፣ የእግዚአብሔርን አዎ ወንድ ሊንከባከባቸው የሚገባ ፍጥረታቸው በወንድ ተገልጾ ሊነበብ የሚገባ ሴቶችን ገልጠን የማይመለከተን ደብዳቤ ባነበብን ቁጥር መቅሰፍት በላያችን ላይ ጎትተናል። እያንዳንዳችን መቅሰፍት ጎትተናል። ንስሐችን ልንገባ፣ ልናለቅስ፣ ልንጸልይበት ይገባል። በእውነት ለልጆቻችን በጎ የምንመኝ ከሆነ ለሴቶች ልትወለዱትም ላልተወለዱትም ለሚወለዱትም ለራሳችንም ሆነ ለሚስታችን፣ ለጓደኞቻችንም ሆነ ለወላጆቻችን፣ ለዘመዶቻችንም ሆነ ለሀገራችን የምንመኝ ከሆነ ሴትን ልጅ ማክበር አለብን። ሴትን ለማክበር ደግሞ እግዚአብሔር ያከበራትን ከድንግል ማርያም እውነተኛ ደብዳቤ የሆነች እውነተኛ መልእክት የሆነች እግዚአብሔር መርጧት ያያትን ሔዋንን መፍጠሩን ያውቃል። ራሷን ደግሞ ሔዋንን ከሔዋን አስበልጣ የተገኘች፣ አዎ ማንም ሳያውቃት የሔዋንን ክብር ለብሳ የተገኘች እግዚአብሔር የወደደላት ውበት ያላት ወዳጄ ሆይ ተነሽ ውበቴ ሆይ ነይ የተባለላት፣ አዎ ወዳጄ ሆይ ተነሽ ውበቴ ሆይ ነይ፣ አዎ የተባለላት ይህች ብላቴና እግዚአብሔር በትክክል ሳይሳሳት የመረጣት ነች። ከሴቶች መካከል አዎ ሲኖዶስ ተሰብስቦ የመሰከረላት አይደለችም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በልዩ ሁኔታ መርጣ እሷን ካላከበርናት ብላ የሙጥኝ ብላ የተጣበቀቻት አይደለችም። እግዚአብሔር ነው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ድንግል ማርያምን የሰጣት። እግዚአብሔር የሰጠህ ስጦታ ነች፣ ያንተም ስጦታ ነች። እሱ ነዋ የወደዳት፣ እሱ ነዋ የተመኛት፣ ለራሱ ቤት ያደረጋት። እስቲ ጠይቃት ምኞቴን ታሳካ ይሆን ብሎ መልአክ ተላከባት። ቅዱስ ገብርኤል አላሳፈረችውም። የእግዚአብሔርን ሐሳብ የልቡን ሐሳብ ፈጸመችለት። እሺ አለችው። እኔ እንደውም ባሪያህ ነኝ አለችው። ባሪያዬ አይደለሽም እናቴ አድርጌሻለሁ አላት። እግዚአብሔር እንዲህ ሲያደርጋት ማክበር መቻል ያንተ ፈንታ ነው። የእግዚአብሔር እናት ልትባል የምትችል እናት አለችክ? የእግዚአብሔር እናት ልትሆን የምትችል እህት አለችክ? እኔ የለኝም። የእግዚአብሔር እህት ልትሆን የእግዚአብሔር እናት ልትሆን የምትችል ዘመድ አለችክ? እኔ የለኝም፣ አላውቅም። እንኳን የእግዚአብሔር እህት የእግዚአብሔር እናት አይደለም የእግዚአብሔር ባሪያ ለመሆን የሚበቁ ብዙ ሴቶችን አላውቅም። እውነቴን ነው የምነግርህ። ስለዚህ ወርደናል፣ ዘቅጠናል። ከዘቀጥንበት ጊዜ ጀምሮ በረከት በቤታችን አጥቷል። ስራችን አልተስተካከለም፣ ኑሯችን አልተቃናም፣ ትምህርት ሊገባን አልቻለም። ዘና ፈታ ብለን ልንኖርበት በላባችን ወዝ ብቻ እየለፋን ልንጠግብበት የሚገባው ምድር ያው የምቾት ምድር አልሆነም። እንደ እሾህ ይወጋናል፣ ይጠዘጥዘናል። ከቀን ቀን የምንሰማው ቅንቅን የሆነ ወሬ ነው። እሾህ የሆነ ወሬ ነው። ጆሮአችን ክፋት ነው የሚሰማው፣ ዓይናችን ጠማማ ነገርን ነው የሚያየው። ስለዚህ ወዳጄ ተመለስ፣ እንመለስ። አዎ እግዚአብሔር እንዲታረቀን ከመለስን ከፈለግን አሁን አንዳንድ ብቅ ብቅ የሚሉ መልካም ነገሮችን እየሰማን ነው። እንደ አባ ገብረ ኪዳንን ያሉ ራእይ ያላቸው፣ ህልም ያላቸው፣ አዎ ስድነትን የሚጸየፉ፣ ክፋትን የሚጠሉ፣ ቅዱሳንን የሚወዱ፣ ቅድስናን የሚናፍቁ አባቶችን እግዚአብሔር ሲሰጥክ አንተም ተነስ ተቀደስ፣ አንቺም ተቀደሺ። አዎ ለእኔ ብለሽ አይደለም፣ ለእኔ ብለህ አይደለም፣ እግዚአብሔር በቤት በረከቱ እንዲያሳድር። ካላገባህ አግባ። ከሴትን ገልጠህ አንብብ። እሷ ላይ ያስቀምጠውን ደብዳቤ ገልጠህ አንብብ። በሽታ ካለባት ቻለው፣ ህመም ካለባት ቻለው። ካገባሃት በኋላ ከሆነ ያወቅኸው፣ አዎ አትራቃት። እግዚአብሔር አዎ መከነች ብለህ ከሳች ጠቆረች ብለህ እንድትርቃት አይፈልግም። ሳታገባ ከመረጥክ አይበቃህም? ካገባች በኋላ አትምረጥ። አዎ ካገባች በኋላ እዛ አትመልከት። ተልከስክሰን ምን ጠቀመን? የተልከሰከሱ ምን ተጠቀሙ? እስቲ ታሪክ ጥቀስ። ተልከስክሰው የተጠቀሙ ሴቶችን ጥቀስ። ኢትዮጵያ ተዋረደች። ኢትዮጵያ ወደቀች። ኢትዮጵያ ጭራ ሆነች፣ ድሃ ሆነች። አሁንም እግዚአብሔር በኢትዮጵያ ተስፋ አልቆረጠም ወዳጄ፣ በኢትዮጵያውያን ላይ ተስፋ አልቆረጠም። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚል አምላክ ተስፋ አልቆረጠብህም። ነቢዩ ኤርምያስ ምን ብሏል? ኢትዮጵያዊ መልኩን ነብርስ ዥንጉርጉርነቱን ይለውጣልን አለ። ነቢይ እስከ ዛሬ ዥንጉርጉርነቱን አልለወጠም። ነቢይ መልኩን አልለወጠም። አንበሳ አንበሳነቱን አላጣም። ኢትዮጵያዊ ኢትዮጵያዊነቱን ሊያጣ አይገባም። ኢትዮጵያዊነቱ ምንድን ነው? አለመልከስከስ ነው። አዎ ኢትዮጵያዊነቱ ምንድን ነው? ሴቶችን ማክበር ነው። እግዚአብሔር ሴቶች ውስጥ ያስቀመጠውን ደብዳቤ በትክክል ገልጦ ማንበብ ነው። ሶስት ልጅ ከሰጠ ይበቃሃል ብሎ ነው። አንድ ልጅ ከሰጠ ሴቶች ላይ ይበቃሃል ብሎ ነው ከሚስትህ። አዎ 10 ልጅ ከሰጠ ደብዳቤው የእግዚአብሔር ደብዳቤ ነው። በመድኃኒት ተወግተ ተጠቅጥቀ በቃኝ፣ ማን ያሳድጋቸዋል፣ እምበላው የለኝም፣ ምን አበላቸዋለሁ አትበል። አባቴ አንተስ ምን በልተህ ነው? ድንጋይ በልተህ ነው እንዲያደግከው? ድንጋይ በልተሽ ነው እንዲያደግሽው? እግዚአብሔር ያዘጋጀልሽ ምግብ ነው። ሰርተሽ ነው እንዴ የኖርሽው? ሕፃን እያለሽ ሰርተሽ ነው የበላሽው? ሰርተህ ነው የበላኸው? ምን በልተህ አደግክ? ምን በልተሽ አደግሽ? ካገባሽ ዘንዳ የእግዚአብሔርን ደብዳቤ በስነ ስርዓት አስተናግጂ። የእግዚአብሔርን በረከት አትግፊ። የእግዚአብሔርን በረከት አትግፋ። እግዚአብሔር ወደሚያሰማራህ ተሰማራ። አሁን እኔ ምንም የለኝም፣ ምንም ስለሌለኝ ሊሆን ይችላል እምለፈልፍብህ። ነገር ግን አዎ ትክክለኛዋን የእግዚአብሔርን ደብዳቤ የሆነች ሚስቴን ባገኛት በእውነት ከዚህ የተለየ አልሆንም። አሁን ታረም፣ በቃ ከዚህ በፊት ያጠፋሁት ጥፋት ይበቃኛላ። እኔ ከራሴ ተማርኩ፣ ከበሽታዬ ከዚህ በላይ ምን ያርገኝ? መቃብር መግባት እኮ ነው የቀረኝ። ከእግር ጥፍሬ እስከ ራስ ጠጉሬ ድረስ ያልተመታሁባቸው አይነት በሽታዎች የሉም። የገዛ ክፋቴ፣ የገዛ ነውሬ፣ እግዚአብሔር ሴቶች ላይ የጻፈውን ደብዳቤ ከማቃለሌ፣ ሳይመለከተኝ ከመነካካቴ፣ የማይመለከተኝን ነገር ከመንካቴ የተነሳ ተቀስፌያለሁ። ወዳጄ አንተም ተቀስፈ ይሆናል። ተስፋ አትቁረጥ፣ ተመለስ። እግዚአብሔር ሲያስተካክል ተስተካከል። ከተጣበቅካት አትለያይ። አንቺም ከተጣበቅሽው ወንድ አትለያይ። የእግዚአብሔርን ደብዳቤ እርሱ ውስጥ እይ። በቃ የእግዚአብሔርን መልእክት ተቀበይ። ልጅ መውለድ ካቃተሽ አትራቂው። በቅርቡ 16 ዓመት ቆይታ የወለደች ለገጣፎ ሄጄ ታቀፍኳት የሳምኳት ልጇንም ያየውላት ሚስት አለች። እንደ እርሷ ታመኚ። አዎ ከእግዚአብሔር ነው ልጅ፣ ባል አይደለም የሚሰጥሽ። አዎ ያዕቆብ እንዳለው ነው። እኔ ነኝ እንዴ ልጅ የምሰጥሽ? በቃ ልጅ የሚሰጠው እግዚአብሔር ነው፣ ባልሽ አይደለም። ባልሽ ለእግዚአብሔር ታማኝ፣ እንደ አብርሃም ያለ ንጹሕ፣ እንደ ኢዮብ ያለ ቅዱስ፣ እንደ ነቢያት ያለ ሰማዕት እንዲሆንልሽ ለእግዚአብሔር ለምኝለት፣ ጸልይለት፣ ተንከባከቢው። አባትሽ ነው፣ ወንድምሽ ነው፣ ራስሽ ነው፣ ጌታሽ ነው። እግዚአብሔር ባል አድርጎ ነው የሰጠሽ። ይህ የእግዚአብሔር ስጦታ ነው። ባልሽ ለቤተሰቦች የእግዚአብሔር ልጆች ስጦታ ሆኖ የተወለደ ልጅ ነው። ለአንቺ ደግሞ ባልሽ ነው፣ ጸጋሽ ነው፣ ሀብትሽ ነው። እግዚአብሔር እሱ ውስጥ ያስቀመጠውን ጸጋ ተጠቀሚ እንጂ የተለየ ነገር አትናፍቂ። ሌሎች ወንዶች ላይ የምትመኘው እሱ ላይ ይኖራል ብለሽ አትጠብቂ። እግዚአብሔር እሱ ጋር ያለውን ብቻ የሰጠሽን ብቻ ተጠቀሚ። እግዚአብሔር ከሰጡት በላይ የሚናፍቅን ትውልድ ይቀስፋል። እስራኤላውያን አጉረመረሙ። የመጨረሻ አንድ ነገር ተናግሬ በዚሁ ላብቃ። እስራኤላውያን አጉረመረሙ። እግዚአብሔር በበረሃ ሊመግበን ይችላል ወይ ብለው አሙት። በእውነት እግዚአብሔር ደስ አልተሰኘም። ሰማይን መስኮት ከፈተ፣ የሚናፍቁትን መብል አዘነበላቸው፣ አርከፈከፈላቸው። በእውነት ደስ ተሰኙ፣ ሲያዩት ጠገቡ፣ ይበሉትም ዘንድ አነሱት፣ አፋቸውም ላይ ከተቱት። ገና አፋቸውን እንደከተቱ እግዚአብሔር ቀሰፋቸው። እግዚአብሔር ሊያበላ እንደሚችል ነበር የተጠራጠሩት። አበላ፣ ነገር ግን ቀሰፋቸው። ለመብላት የሚበቁ አይደሉምና አሳይቶ ነሳቸው፣ አጉርሶ ቀማቸው። እግዚአብሔር ያጠፋል። ሆድንም ምግብንም የፈጠረ እግዚአብሔር ነው። ስለዚህ እግዚአብሔር በሆድ አይታማም። ምን አበላለሁ አይባልም፣ ምን አጠጣለሁ አይባልም። ስራ፣ አትተኛ፣ አትቆዝም፣ አትተክዝ፣ አታስለቅስ፣ አታስቆዝም፣ አታበሳጭ፣ አትፍራ፣ አታሳርር፣ አትመቀኝ። የሰው ሰው ሲመቀኝ ተው፣ የራሱ ጉዳይ ብለህ አንተ የራስህን ድርሻ ተወጣ። አዎ እግዚአብሔር ሰጠ እግዚአብሔር ነሳ የሚሉ አንበሶችን ጀግኖችን እያየ ሂድ። አንበሳ ከኋላዬ ምን ይመጣል ብሎ ፈርቶ አይኖርም። አባቴ ወደፊት ነው የሚሄደው። አንበሳ ነዋ። የአንበሳ ልቡ ነው እኮ የሚተማመንበት። ተማመን እንደ አንበሳ፣ እንደ አንበሳ ኑር። አዎ የይሁዳ አንበሳ፣ ሞዓ አንበሳ፣ ዘእምነገደ ይሁዳ ንጉሠ ነገሥት ኢየሱስ ክርስቶስ እያልክ ተራ ቃላት ይመስል፣ ተራ ቃል የጠራህ ይመስል፣ ተራ ነገር የጠራህ ይመስል ጠርተህ ዝም አትበል። አሸናፊው ክርስቶስ ነው። የአሸናፊው ክርስቶስ ልጅ ሆነህ ተጨማደህና ተኮማትረህ ባለበት ቦታ አትኑር። ወዳጅ ኢትዮጵያዊ ዳዊት ይደግማል፣ ወንጌል ያነባል፣ ቤተ ክርስቲያን ይሳለማል፣ ሰው ይስማል፣ ያከብራል። ሚስቴ ነች ያላትን ደግሞ ይንከባከባል። ለቤተሰቡ ይሞታል፣ ለወገኖቹ ይሞታል፣ ዋጋ ይከፍላል። ኢትዮጵያውያን ነገስታት፣ ኢትዮጵያውያን መኳንንት፣ ኢትዮጵያውያን መሳፍንት በየዘመናቸው ሀገር ሰፍተው ሀገር ወቃው ጠብቀው ተንከባክበው ባጥንታቸውና በደማቸው ፍትህንና ጽድቅን አቁመው እዚህ አድርሰዋል። ወንዶቹ ሴት የሆንበት ሴቶቹ የተልከሰከስንበትን ዘመን እግዚአብሔር እንዲያስተካክልልን ወደ አባቶቻችን አምላክ ወደ ሕያው እግዚአብሔር እንመለስ። ሰው ሁሉ እናታችን ጽዮን ይላል ነውና የተባለው እናታችን ጽዮን ብለን አባታችን ሆይ ወደምንልበት ወደ ልጇ ወደ መድኃኔ ዓለም ወደ ኢየሱስ ክርስቶስ እንመለስ ለማለት ነው። የሰማነውን ቃል እግዚአብሔር ይባርክልን፣ የሕይወት ያድርግልን። ብዙ ያጠፋሁት ያጎደልኩት ይኖራል። አስተያየታችሁን ስጡኝ። ዩቲዩብ ላይ ገጼም ላይ subscribe አድርጉ፣ አጋሩ። ደግሞ ቸል አትበሉ። የተለየ ሀሳብ ካለ፣ የተለየ ያልጣማችሁ ነገር ካለ ሀሳብ አስተያየታችሁን ስጡ። በእውነት ያጣመምኩትን አቃንቶ ያጎደልኩትን ሞልቶ እግዚአብሔር አምላካችን የሰማነውን ለሕይወት ያደርግልን። ሁላችንም በያለንበት በእውነት ወደ ተቀደመው ወደ አባቶቻችን አምላክ ወደ ሕያው እግዚአብሔር ተመልሰን፣ አዎ ያልጠፋነው ከእግዚአብሔር ምሕረት የተነሳ ነውና ወደ እግዚአብሔር ተመልሰን እግዚአብሔር እንደሚወደው ለመኖር እርሱ ይርዳን። በእውነት ሐምሌ 20 ስንት ሆነ? 24 የአቡነ ተክለ ሃይማኖት ቀን ነው፣ መታሰቢያ ነው። ስላዳመጣችሁኝ እግዚአብሔር አመሰግናል። እግዚአብሔር እንድታዳምጡኝ ስላደረጋችሁ አከብራችኋለሁ፣ አመሰግናችኋለሁ። ስላደረገልንና ስለሰጠን ድንቅ ስጦታ ሁሉ አምላካችን እግዚአብሔር የተመሰገነ ይሁን። አትጥፉ፣ ሀሳብ አስተያየታችሁን ስጡኝ። መልካም ጊዜ።